እና ደግሞ በተደጋጋሚ የምሰማው የነበረው ነገር በፊት ያው ሁለቱም ጋር ጠልቄ ሳልገባ ይሄኛው church የወያኔ ነው ወይም ደግሞ የኢህአዴግ ነው፣ ኢህአዴግ ሊወስደው ነው የሚባል ወሬ ነበረ። ወይንም ደግሞ እዛኛው church ውስጥ ያሉት ሰዎች የወያኔ ደጋፊዎች ስለሆኑ ነው የሚል ነገር ነበር የምሰማው። እና I think ይሄ ደግሞ ብዙ ሰዎችን ትኩረት የሚስብ ነገር ነው። ምክንያቱም ብዙዎቻችን እዚህ የፖለቲካ ልዩነት ያለን ሰዎች ነን እና ሁልጊዜም የፖለቲካ ልዩነት ካለን ደግሞ ያኛው ደካማ ጎናችን ነው ሰዎች የሚጠቀሙብን። እና ብዙ ሰዎች አሁን በስህተት እየተመሩ ያሉ ሰዎች አሉ። ምክንያቱም የፖለቲካ ልዩነት ስላለና የፖለቲካው ተቃዋሚ ስለሆኑ ብቻ ያ ደካማ ጎናቸው ወደ አንዱ እንዲያዘነብል ያደርጋቸዋል። ግን ቤተክርስቲያን ደግሞ ከዚህ ነፃ ልትሆን ይገባናል። እኛ ቤተክርስቲያን ውስጥ የምንመጣው ያለውን የፖለቲካ ፓርቲ ወይም ደግሞ ያለውን የፖለቲካ ስርዓት ልናከብር አይደለም የምንመጣው። ቤተክርስቲያን ነው ያ። ምናልባት የፖለቲካው ተቃዋሚና ደጋፊ ከሆንን ያንን ተቃውሟችንና መደገፋችንን የምንገልጽበት የተለያዩ ቦታዎች አሉ። ወጥቶ ሰልፍን በማድረግ ይሆናል፣ ተቃውሞን በማድረግ ሊሆን ይችላል። የተለያዩ ቦታ ላይ ማለት ነው እንጂ ቤተክርስቲያን ውስጥ አይደለም። እና ያ ነገር ሊያሳስተን አይገባም ብዬ ነው የማምነው። ሁላችንም የፖለቲካ ልዩነት አለብን። ቤተክርስቲያኑ ስንመጣ ግን ሌላ ሰዎች ነን ሁላችንም። እና ያ ነገር ነው ብዙ ሰዎችን እያሳሳተ ያለው እና ያ ነገር ሊያሳስተን አይገባም ብዬ ነው የማምነው። ምክንያቱም አንዱ ጋር ስንመጣ ሁላችንም ስም ይሰጠናል ወይንም ደግሞ ትፈረጃለህ። በቃ እሷ እንደዚህ የምትሄደው church ቤተክርስቲያን የምትሄደው እሷ የዚህ ደጋፊ ስለሆነች ነው ወይም ደግሞ እሷ የዚህ ተቃዋሚ ስለሆነች ነው። ያንን ነገር ከአእምሯችን ውስጥ ልናስወግደው ይገባናል ብዬ ነው የማምነው እና ይሄንን ነው ማስተላለፍ የምፈልገው፣ በጣም ዋናው ነገር ብዬ የማምነው።
ሰዎች ፖለቲካ ያስባሉ፣ ፖለቲካ ይኖራሉ፣ እንደ ፖለቲካ አስተሳሰብ ይኖራሉ። በቤተክርስቲያን የራሷ የፖለቲካ ሚና አላት። ግን አሁን ወጣቱ እዚህ ሀገር ሲመጣ ለምቾትና ለድሎት ሳይሆን በስደት ነው የመጣው። አገሬ ላይ አልተመቸኝም፣ ኑሮ አልተሳካልኝም ብሎ ነው በስደት ነው የሚመጣው እና አንዳንዴ የሀገሩን ጉዳይ ሊወያይበት ይመጣል። የሀገሩን infrastructure፣ በአገሩ ላይ የሚያደርጉት የሚደረገው ነገርን መጥቶ ቤተክርስቲያን አካባቢ ሲገልጽ እናያለን። እና እነዚህ ነገሮችን አያስቡ አያድርጉ ነው ብለሽ መልእክትሽን ወይስ ከሆነ ቤተክርስቲያን ውስጥ ሳይሆን በቤተክርስቲያን አካባቢ በነፃ መወያየት ይችላል፣ ግን ዋናው ስርዓቱ ይከበር ነው የምትይው መሰለኝ።
እኔ አሁን እንደዛ ነው ያልኩት። አሁን ሰው የመቃወምም የመደገፍም መብት አለው። ይሄ የመብት ጉዳይ ነው። ግን ወደ ቤተክርስቲያን ስንመጣ ግን ተቃውሟችንን መንፈሳዊ በሆነ መንገድ ነው ልንገልጽ የሚገባን፣ ወይንም ደግሞ መደገፋችንንም እንዲሁ መንፈሳዊ በሆነ መልክ ነው መደገፍ የሚገባን እንጂ ቤተክርስቲያን ውስጥ ያለን ሰው እንዲቃወም የምትጠራው ወይም ደግሞ እንዲደግፍ የምትጠራው ውጭ ሆነን በምንጠቀማቸው ቃላቶቻችን አይደሉም፣ ወይንም ደግሞ ለፖለቲካ በሚመቹን ቃላቶች አይደሉም። እኔ እያልኩኝ ያለሁት ያንን ነው። እና እንዴት ነው ስንቃወም ቢያንስ መንፈሳዊ ልንሆን ይገባናል እንጂ ፖለቲካ ላይ የምንጠቀምበትን word እንዴት ነው ልበል፣ ፓርላማ ላይ የምትጠቀምበትን ቃላቶች ወይም ደግሞ ሰላማዊ ሰልፍ ስትወጣ የምታደርገውን ቃላቶች ቤተክርስቲያን ውስጥ መጥተህ ልትጠቀም አይገባህም። ምክንያቱም የራሷ የሆነ ቤተክርስቲያንም የራስ ቤተክርስቲያን ውስጥ ስንመጣ ሲጀመር መንፈሳዊ ብለን ነው እንጂ ውጭ ያሉህን ነገሮች ቤተክርስቲያን ውስጥ ይዘህ ልትገባ አይገባህም። እና ያንን ነው ልል የምፈልገው እንጂ መቃወምና መደገፉ እንዳለ ነው። ያ የመብት ጉዳይ ነው። ያንን ነው ማለት የምፈልገው።
አመሰግናለሁ።
እኔም አመሰግናለሁ።
እንዳለን እንዳለን አምላክ ይባርከን። ይባርከን ይባርከን መድኃኔዓለም ይበለን አማኑኤል ማርያም ይባርከን እንዳለን እንዳለን ተባርከን።
ኢትዮጵያ።
ምእመናን፣ ሕዝበ ክርስቲያን፣ እናቶች፣ አባቶች፣ ወንድሞችና እህቶች ጤና ይስጥልኝ። እንደምን አረፈዳችሁ?
እግዚአብሔር ይመስገን።
ትምህርቱን መልአከ ጽዮን በሚገባ ሰፋ አድርገው አስተምረውናል። ያ እንግዲህ እሳቸው የቅዱሳን ሐዋርያትን ፈለግ በመከተል የእግዚአብሔርን ሕግ ለማስጠበቅ ቅድስት ቤተ ክርስቲያንን ለማገልገል በሚያደርጉት እንቅስቃሴ የአባቶቻችን በረከት እንዳያልፋቸው እግዚአብሔር ስለፈቀደ የሰማዕትነትን ዋጋ መደብደብን፣ መሰደብን፣ በእንቁላል መፈንከትን፣ ከዚያም አልፎ በቦክስ መመታትን፣ በእርግጫ መረገጥን ተቀብለዋል። ይህ ለሳቸው ያላሰቡት የሰማዕትነት የድል አክሊል ነው። ደስ ሊላቸው ይገባል። ክቡራን ክርስቲያኖች፣ እናንተም እንዲሁ ብዙዎቻችሁ መከራ ተቀብላችኋል። ያው በቦክስም ይሁን በምን በእርግጫም ይሁን በምን ከካህናትም እነ ቀሲስ አባተ፣ እነ መርጌታ ሄኖክ፣ እነ መጋቤ ጥበብ መንገሻ፣ ሌሎችም እንዲሁ የሚችሉትን ያህል እግዚአብሔር እንደፈቀደላቸው የሰማዕታትን በረከት ዱላ ቀምሰዋል። ይሄም በመሆኑ እንደ ሐዋርያት አንድ በእግዚአብሔር በንጉሱ ዘንድ የተወደደ ቢትወደድ ወይም ደጃዝማች ወይም ሌላ የጊዜው ባለስልጣን ከንጉሱ ፊት ቀርቦ ማለፊያ ስጦታ ተቀብሎ ደስ እያለው ወጥቶ እንደሚሄድ ሁሉ እነሱም ይሄን ሁሉ ጽዋቶ መከራ ሲቀበሉ ደስ እያላቸው ወደ እግዚአብሔር አሁንም እያመሰገኑ ከእናንተ ጋር ይገኛሉ። ብዙዎቻችሁ አባቶች እናቶችም እንዲሁ ተሰድባችኋል። ወጣት ወንድሞቻችን እንዲሁ ተሰድባችኋል። አሁን ልናገር የምፈልገው በተለይም በወጣት ወንድሞቼና እህቶቼ ላይ ያተኩራል። ጠቢቡ መክብብ ሰሎሞን በምዕራፍ 12 በጉብዝና ወራት እግዚአብሔርን አስበው፣ የጭንቅ ቀን ሳይመጣ ደስ አያሰኙም የምትላቸው ቀኖች ሳይመጡብህ እግዚአብሔርን በጉብዝናህ በጉርምስናህ በወጣትነትህ ዕድሜ አስበው። ማለትም ለክርስትና እንደሚገባ የክርስትናን ስራ ስራ፣ ለቤተ ክርስቲያን ቁምላት፣ ስለ እግዚአብሔር ስም መስክር፣ አትፍራ፣ ክርስትናህን በተግባር ግለጠው። ከአባቶችህ ከሰማዕታት ከሐዋርያት ከመምህራን ከሰባክያን ከወደቁት ሰማዕታት ከጻድቃን ሁሉ የሰማኸውንና ያየኸውን አንተም በተግባር በማሳየት ተርጉመው ማለት ነው። እግዚአብሔርን አስብ ማለት። ክቡራን ወንድሞቼና እህቶቼ እነዚህ ባጠገባችሁ የቆሙት አዛውንቶች፣ ሽማግሌዎች ቤተ ክርስቲያንን ጠብቀው እያመሰገኑ ፈጣሪያቸውን እያከበሩ እያስከበሩ እስካሁን ድረስ ሃይማኖታቸውን ሳያስነኩ በውስጧ ምንም አይነት ሕጸጽ እንዳይገባባት አድርገው እዚህ አድርሰዋታል። አሁንም እሷን ላለማስነካት ከዚሁ ከቤተ ክርስቲያን ጉያ ሳይጠፉ ደከመኝ ሰለቸኝ ሰው ይጠላኛል ይሰድበኛል ሳይሉ እንደ ሽምግልናቸው እንደ እድሜያቸው ሲሰደቡ፣ እንደ እድሜው ሲሰደብ አንድ ሰው ምንድን ነው የሚባለው? አንት ሽበታም፣ አንት ጅጁ፣ አንት አሮጌ የመሳሰለው እንደ እድሜያቸው ሲሰደቡ በጸጋ ተቀብለውታል። ክቡራን ወንድሞቼና እህቶቼ እነሱ ታግለው ቤተ ክርስቲያንን እዚህ አድርሰዋል። አሁን የእናንተ ፈንታ ነው። ከእንግዲህ በኋላ ከመላከ ጽዮን አባ ግርማም ከነዚህ ካህናት ወይም ከአባቶቻችሁና ከእናቶቻችሁ ከዚህ አዛውንቶች ምንም ነገር ልትጠብቁ አይገባም። ኃይል የላቸውም፣ አቅም የላቸውም። መንፈስ ቅዱስ ግን አላቸው። ታሪክ አዋቂዎች ናቸው፣ ሞራልም አላቸው። ሃይማኖታቸውን ጠንቅቀው የያዙ ሰዎች ናቸው። አሁን እዚህ አድርሰዋል። በምክር ይረዷችኋል፣ በእምነት ያጸኗችኋል፣ ከቅዱስ መንፈሳቸው ያካፍሏችኋል። ከዚህ ውጭ ግን ኃላፊነቱ የእናንተ ነው። ቤተ ክርስቲያን ቀርቶ አገራችሁ ኢትዮጵያንም ለመምራት የምትሰለፉት እናንተ ናችሁ። አንዳንድ ሰዎች እንደሚሉት በቤተ ክርስቲያን ሳቢያ በቤተ ክርስቲያን ውስጥ ምሽግን አስፍቶና አጽንቶ ከዚህ ወጥቶ ወደ ሀገር ቤት ዘምቶ ያለውን መንግስት ተዋግቶ ስልጣን እይዛለሁ እንደሚሉት በከንቱ እንደሚያስቡት አይደላችሁም። እናንተ ሁሉንም በእግዚአብሔር የጣላችሁ፣ እምነታችሁ ሁሉ በእግዚአብሔር ላይ ያሳረፋችሁ፣ ልቦናችሁን በእግዚአብሔር ላይ ያሳረፋችሁ፣ ተስፋውን ከእግዚአብሔር የምትጠብቁ ስለሆነ ከእግዚአብሔር ዘንድ ሁሉም ይመጣልና ብትፈልጉ ሹመት፣ ብትፈልጉ ሀብት፣ ብትፈልጉ ጥበብ፣ ብትፈልጉ ዕውቀት፣ ብትፈልጉ ኃይል፣ ሌላም ሌላም ሁሉ እግዚአብሔር ሊሰጣችሁ የታመነ ነው። እሱን ተስፋ አድርጋችሁ እስከኖራችሁ ድረስ እግዚአብሔርን ልታመሰግኑ፣ ክብሩን ልትወርሱና ስሙን ልትቀድሱ ተጠርታችኋል፣ ተፈጥራችኋል። ስለሆነም ዛሬ በቅዱሳን መላእክት የምትጠበቅ ቤተ ክርስቲያን እግዚአብሔር የሚታየውን ሰይጣናዊ ኃይል በሚታዩት መላእክትን በመሰሉ የወጣት ኃይል ቤተ ክርስቲያንን ለመጠበቅ ስለፈለገ እናንተን ከያላችሁበት ቀስቅሶ አምጥቶ በቤተ ክርስቲያን ዙሪያ እንድትሰለፉ አመጣችሁ። እናቶቻችሁ አባቶቻችሁ አላስገደዷችሁም። ማንም እዚህ ቤተ ክርስቲያን መጥታችሁ ቤተ ክርስቲያን እንድትጠብቋት ያስገደዳችሁ ኃይል የለም። ያስገደዳችሁ መንፈስ ቅዱስ ነው። ቤተ ክርስቲያን የምትጠበቀው ሁልጊዜ በመንፈስ ቅዱስ ነው። መንፈስ ቅዱስ ደግሞ ቅዳሴ ውዳሴ ሲኖር ሁልጊዜ የሚሰፍ መንፈሳዊ ኃይላችን፣ ፈጣሪያችን፣ አለኝታችን ነው። እሱ የማይታዩትን መላእክት አጥሮ ሊጠብቃት ቢሞክርም መላእክት በሚያዩት አመፅና በሚያዩት ክህደት ወዲያውኑ ሰውን ለመቅሰፍ ስለሚሞክሩ እግረ መንገዱን ግን የእግዚአብሔር ኃይልና የእግዚአብሔር ትዕግስት የእግዚአብሔር ቸርነት ስለሚከለክላቸው ከመካከላችን አንድ የጥፋት ልጅ እንኳን እስካሁን አልወደቀም። ሆኖም ግን ያን የሚሰራበት እግዚአብሔር ጊዜ አለውና በሚታዩት መላእክት በወጣቶች ወንዶችና ሴቶች እግዚአብሔር ቤቱን ለመጠበቅ አሰበ። ስለሆነም እናንተን ከያላችሁበት ቀስቅሶ አመጣ። እናንተ ቅድም እንዳልኋችሁ ለቤተ ክርስቲያን ብቻ ሳይሆን ለሀገራችንም ኢትዮጵያ አለኝታዎች ናቸው። ከእንግዲህ በኋላ የምናየው የምንመለከተው ተስፋ የምናደርገው በእግዚአብሔር እናንተን ነው። ከእናንተ ነው ከእንግዲህ በኋላ ሁሉን ነገር የምንጠብቀው። እኒህ አባቶቻችሁና እናቶቻችሁ አይቆረቁራቸውም። ሁሉን ነገር ጠብቀው ጠንቅቀው እዚህ አድርሰዋል። አሁንም አልተለዩም። እዚሁ መከራቸውን እያዩ ፍዳቸውን እየተቀበሉ አሉ። እነሱም እናንተን በመንፈስ ለማጽናት ዝግጁዎች ናቸው። ታዲያ ከእንግዲህ በኋላ የእናንተ ኃላፊነት ነው። እስጢፋኖስ እንደናንተ ወጣት ነበር። በሐዋርያት እግር ሄዶ ለማደግ ሞከረ። በኋላም በዚያ አካባቢ እንዳለ ለዚያ ለህብረተሰቡ እንክብካቤ ምን ያስፈልግ ይሆን ብለው ቅዱሳን ሐዋርያት ሲያስቡ ወጣቶችን መልምሎ በግብረ ዲቁና ሽሞ ምዕመናንን ቤተክርስቲያን መጠበቅና ማስጠበቅ ያስፈልጋል ብለው አሰቡ። ስለሆነም ከተመረጡት ውስጥ ሰባቱ አንዱ እስጢፋኖስ ወጣት ቤተክርስቲያንን ከመጠበቅ አልፎ በሰማዕትነት የእግዚአብሔርን መንጋ ሲጠብቅ በሰማዕትነት በድንጋይ ተወግሮ አልፏል። ቅዱስ ጳውሎስም እንደናንተ ወጣት ነበር። ቅዱስ እስጢፋኖስ ሲወገር ተወግሮ ሲሞት እሱም ከሃዲ ከአይሁድ አንዱ ስለነበር በዚያን ጊዜ በእስጢፋኖስ መገደል ተስማምቶ ነበር። እነዚያ ገዳዮች ልብሳቸውን በአንድ ጎበዝ እግር ስር አኖሩት ይላል። ሳውል በሚባል አንድ የጎበዝ እግር ስር ልብሳቸውን ያስጠብቁ ነበር። በግድያው ቢስማማም አብሮ ድንጋይ አላነሳም ለመውገር ሳውል በኋላ ጳውሎስ የተባለው ማለት ነው። መንፈስ ቅዱስ ጠራው። እግዚአብሔር እንደናንተ ከክርስቲያኖች ከማህበረ ምዕመናን ጋር ጨመረው፣ ቤተክርስቲያን እጠብቃለሁ። ከዚያ በኋላ ወደ ኋላ አልተመለሰም። እንደ ፈጣሪ ለመሞት ተሰቅዬ ዝግጁ ነኝ ነው ያለ። ከዚያ በኋላ አልተመለሰም። ሌሎችንም ቅዱሳን ወጣቶች ብዙዎችን መጥቀስ ይቻላል። እነ ቅድስት አርሴማም ወጣቶች ነበሩ። ሌሎችንም አንድ ታሪክ ግን በመካከለኛው ምስራቅ በ336 ዓመተ ምህረት የተፈጸመ አጠር ያለች ታሪክ ልግለጽላችሁ። በታናሽ እስያ በሲሪያ አካባቢ በምትገኝ ሀገር አንድ ቂሶን የሚባል ከሃዲ ነበር። ሶስት ልጆች ነበሩት።
እንዳጋጣሚ ለንግድ ግብጽ ሄደ። በዚያ አካባቢ በእስክንድሪያ ሲያልፍ የእስክንድሪያ ክርስቲያኖች በዚያን ጊዜ በክርስትና እያበቡ ነበርና በቅዱስ ማርቆስ ስብከት በየቤተ ክርስቲያኑ በተለይም የቅዱስ ሚካኤል ዕለት ወደ የቤተ ክርስቲያኑ ሲጎርፉ ሰዎች ያያል። ምንድነው ይሄ ነገር አለ። ልቡን እግዚአብሔር ወደ መንፈሳዊ ሕይወት መለሰለት። ለማስተዋል ሞከረ። ሶስት ልጆች ነበሩት። ሶስት ልጆች ነበሩት፣ ወንድ ልጆች። ነገር ግን እሱ ብቻውን ነበር። በዚያን ወቅት ሲመለከት በቤተ ክርስቲያን ውስጥ ጧፍ እየያዙ ሲገቡ፣ ስዕለታቸውን እየያዙ ሲገቡ፣ መስዋዕታቸውን እየያዙ ሲገቡ፣ መጋረጃውን ሁሉን ነገር እየያዙ ሲገቡ ያያል። ምንድን ነው? ቅዱስ ሚካኤል በዓል ነው፣ እግዚአብሔር ይመሰገናል በዚህ ቀን። እስቲ ገብቼ አዳምጣለሁ ብሎ ማህሌቱን፣ ቅዳሴውን፣ ውዳሴውን ተሳተፈ። በዚህ ጊዜ በክህደት ያኖረው ጋኔን ቤተ ክርስቲያን ውስጥ ሲገባ ጥሎት ሸሸ። መንፈስ ቅዱስ በልቡ ገባ። አንድ ጊዜ በሰው ልብ ውስጥ መንፈስ ቅዱስ ከገባ ጋኔን የመቅረብ ኃይል የለውም። አንድ ጊዜ ጋኔን ከሰው ልብ ከገባ ደግሞ መንፈስ ቅዱስ እንዳይቀርብ በምንም አይነት የዚያን ሰውዬ ልብ አሸፍቶት ነው የሚኖር። የሚሰራው ሁሉ ስራ ትክክል አስመስሎ ነው የሚያሳየው፣ ግልጽ አድርጎ። ስለዚህ ወደ መንፈሳዊ ሕይወት አያስመልሰውም። መንፈስ ቅዱስ ከገባ ደግሞ እንዲሁ ነው። ሰይጣን እንዳይቀርብ ክፉ ነገር እንዳያስብ ያደርገዋል። በዚያ ወቅት ያ ቂሶን የተባለ ከሃዲ መንፈስ ቅዱስ በልቡ ሞልቶበት አደረ። ከዚህ በኋላ ሲነጋ ሰዎችን ጠየቀ። ምንድን ነው? እንደዚህ ነው፣ እግዚአብሔርን ስናመሰግን አደር። በሉ እንደናንተ አድርጉኝ ባካችሁ አለ። እሺ ወደ አባታችን እንወስድሃለን ብለው ወደ አንድ ሊቀ ጳጳስ ወሰዱት። ሊቀ ጳጳሱ ዮሐንስ ይባላል። ምን ነው ወንድሜ አለው። ክርስቲያን ልሆን ፈልጌያለሁ፣ እንደነዚህ ሰዎች ዛሬ ያየሁት እጹብ ድንቅ ነው ይላል። ሚስት አለችህ? አዎ። ልጆችስ? አሉኝ። እንግዲያስ እነሱን ይዛቸው ናና ሁላችሁን አደርጋችኋለሁ። አለዚያ ብቻህንም ለመሆን ብትፈልግ ይቻላል፣ ግን በመካከላችሁ ጥል እንዳይሆን ቤትህ እንዳይፈርስ መጀመሪያ ሂድና ከባለቤትና ከቤተሰቦች ጋር ተማክራል። ሄዶ ተማከረ። ከባለቤቱም ጋር ሲማከር መልካም አመለከትከኝ፣ ይሄማ የመዳን ምልክት ነው፣ ደስ አለኝ፣ አንተ የምትሄድበት ሁሉ መንገድ ደስ የሚል ነው አለችው። ልጆቹም እንዲሁ ሄደው ክርስትናን ተቀብለው ወደ ሀገራቸው ተመለሱ። እግዚአብሔር የሚወደውን ተሎ ወደሱ የመሰብሰብ ባህሪ ያለው በእግዚአብሔር ቦታ መሆን አንችልም። እሱን መውቀስ አይቻልም። በ3 ወሩ ወይም በ4 ወሩ ሰውየው ከዚህ ዓለም በሞት ተለየ፣ ወደ መንግስተ ሰማያትም ገባ። ከዚህ ጊዜ ጀምሮ ግን እናቱና ባለቤቱና ልጆቹ ቀሩ። የዚህ ሀገር ሰዎች የሀገራቸው ሰዎች ብዙ አመፃ አነሱባቸው በወጣቶች። ከዚያ በኋላ ምን አጨቃጨቀን ብለው አገር ጥለው ሄዱ። ሌላ ሀገር መኖር ጀመሩ። ወደ መካከለኛው ምስራቅ ምናልባትም ቱርክ በሚባለው ሀገር አካባቢ እንደሚሆን ይገመታል። ወደዚያ መኖር ጀመሩ። በዚያ ሲኖሩ የዚያ ሀገር ሰዎች ደግሞ በሰይጣን አነሳሽነት የሚደረገው ነገር ሁሉ ክፉ እየመሰለ ታያቸው። እነዚህ ሰዎች ዝክር ሲዘክሩ መንፈሰ ሰይጣን እያነሳሳ ሰዎችን በእነሱ ላይ አሳመጸባቸው። ሌላውን ልተውና ለማሳጠር ከዕለታት አንድ ቀን አንድ ሰው ኮብራ ነክሶት እባብ ነክሶት ነድፎት ሞተ። ቢሞት ምን ብለው ከሰሱ? እነዚህ ወደ ሀገራችን የመጡ ወጣቶች ናቸው ይህንን ያደረጉብን ብሎ ጋኔን ከመንገድ ላይ ሰው አረጋዊ ሰው መስሎ ይጮሃል። ሽበት ያጠለቀው አረጋዊ ሰው መስሎ ትልቅ አንጋፋ ወፍራም ሰው መስሎ ይጮሃል። ምንድነው ሲሉት ይኸው ይሄ ዘመዴ ነው የሞተው፣ የገደሉትም እነዚህ ሰዎች ናቸው ይላል። እንዴ ያልተጣራ ነገር ነው፣ እንዴት ይሆናል? አሁን ሰው ተሰበሰበና እነዚያን ሰዎች ያዛቸው። ወጣቶች ናቸው፣ እንደ አባታቸው ክርስቲያን ሆነዋል። ብዙ መከራ አጸኑባቸው፣ ብዙ ፍዳ አሳዩአቸው፣ ደበደቧቸው። በዚህ ጊዜ ቅዱስ ሚካኤል በሰው ተመስሎ ወርዶ ያን ጋኔን ሊያጠፋው ፈልጓልና ከንጉሱ አጠገብ ሆኖ እነዚህ ሰዎች ለምንድን ነው የሚደበደቡት አለው። ሰው ገድለው አለ ንጉሱ።
እንዴ ንጉስ ሆይ ሰው መግደላቸውን አረጋግጠሃል እንዴ አለው። አይ ተመስክሮባቸዋል፣ ሰው መስክሯል። አንድ አረጋዊ ሽማግሌም ዘመዶቼ ናቸው፣ እንደ ዘመዴ ነው ይሄ የሞተው፣ እነዚህ ናቸው የገደሉት ብሏል። ጋኔን እኮ ነው ያ፣ ቢፈለግ ጠፋ። ከዚህ በኋላ ቅዱስ ሚካኤል የሞተውን አስከሬን አስመጣለው። የሞተው አስከሬን መጥቶ ከመካከል ተቀመጠ። ቅዱስ ሚካኤል ሰው ነውና የሚመስለው፣ አንተ ሙት ተናገር መስክር አለው። ብድግ ብሎ ያ ሙት ተነስቶ እነዚህ ልጆች ከደሙ ንጹህ ናቸው፣ የእግዚአብሔር ባሪያዎች ናቸው፣ የእግዚአብሔር አገልጋዮች ናቸው። እኔን የገደለኝ እባብ ነድፎኝ ነው። በፍጹም እነሱ ከዚህ ደም ንጹህ ናቸው፣ እነሱ የእግዚአብሔር ባሪያዎች ናቸው ብሎ ንጉሱ ከሲቶስ ይባል ነበርና በዚህን ጊዜ ወዮልህ ንጉስ ከሲቶስ፣ ከመላኩ ከቅዱስ ሚካኤል ጋር ነው እኮ የተቀመጠው፣ ወዮልህ ወዮልህ ብሎት ተመልሶ ሞተ። በዚህ ጊዜ ደንግጦ ንጉሱ ቆመ። አሁን ቅዱስ ሚካኤል በፊታቸው አልተገኘም፣ ተሰወረ። ከዚህ ሰዓት ጀምሮ ንጉሱ ምን ላድርግ ወንድሞቼ፣ ልጆቼ፣ እባካችሁ ማደርግላችሁን ንገሩኝ አለ። እንግዲያውስ አሉት፣ እንግዲያውስ እንደዚህ ከሆነ የምትፈልገው ወደ ሮም፣ ማለትም በዚያን ጊዜ መቀመጫቸው ቁስጥንጥንያ እስታንቡል ውስጥ አካባቢ ነበርና የሮማውያን ነገስታት፣ ወደዚያ ላክና ከንጉሱ አስፈቅደህ ጳጳስ አስመጣና አንተም ቤተሰብም ተጠመቅ አለው። በዚህ ጊዜ ንጉሱ ተስማምቶ ወደ ንጉሱ ወደ ቆስጠንጢኖስ ደብዳቤ ላከ። በሀገሬ ላይ ታሪክ ተሰርቷል፣ እንዲህ ያለ ታምር ተሰርቷል፣ ሙት ተነስቶ ተናግሯል። እነዚህ ሰዎችም ቅዱሳን ሆነው አግኝቻቸዋለሁና አሁን የእነዚህ አምላክ አምላኬ ነው፣ ጳጳስ ልከህ አጥምቀኝ ብሎ ወደ ንጉሱ ቆስጠንጢኖስ ሲልክ ንጉሱ ቆስጠንጢኖስ ደስ ብሎት ወደ ሶሪያ ወደሚገኘው ሊቀ ጳጳስ ልኮ አስመጥቶ እንዲያጠምቃቸው አድርጎ ከእነዚያ ልጆች ውስጥ አንዱ ማቴዎስ ተብሎ ጳጳስ ሆነ። ከነዚያ ወጣቶች ሌላው ደግሞ ቀጥሎ ያለው ዮሐንስ ተብሎ ቄስ ሆነ። ሶስተኛው ደግሞ እስጢፋኖስ ተብሎ ዲያቆን ሆነ። ከዚህ ጊዜ ጀምሮ ቤተ ክርስቲያን ያ ማቴዎስ ተብሎ የተሰየመው ጳጳስ ወጣት ከንጉሱ ጋር ተመካክሮ ቦታ አስፈልጎ ቤተ ክርስቲያን በእመቤታችን ስምና በቅዱስ ሚካኤል ስም አሰርቶ ብዙ ክርስቲያን አጥምቆ ቤተ ክርስቲያንን አብዝቶ ኖሯል። እናንተ ወንድሞቼና እህቶቼ ሆይ እናንተንም እግዚአብሔር ሊጠቀምባችሁ ይፈልጋል። ስለዚህ ልቦናችሁን ሁል ጊዜ ለእናንተ ለሱ ስጡት። በአንድ ወቅት ሰሞኑን የራሴ አንድ የመገናኛ ሜዲያ አለኝ። ስመለከት በሲሪያ አካባቢ extremist የሚባሉ ወይም ደግሞ አክራሪዎች የአንዱን መነኩሴ አንገት ቆርጠው ሲጥሉት ይታያል። ሁላችሁም አይታችኋል። የቆረጡት ካህን በመሆኑ ነው። እነሱ ስለገደሉት የምንጸድቅ ስለመሰላቸው ነው። ከኔ እናንተ ታውቁታላችሁ። በማከታተልም ሌሎችን ይህን የጠቀስኩላችሁ ምክንያት አለኝ። እውነት እውነት እላችኋለሁ ቦታው ይሄ ባይሆን፣ ለንደን ባይሆን ቦታው፣ እየሰማችሁኝ ነው? እዛ ጋር ወጣቶች ለንደን ባይሆን፣ አገሩ ሌላ ቢሆን፣ መነኩሴውን እጅ ከፍንጅ ይዞ ቆቡን መማረክ፣ በጡጫ መምታት፣ መደባደብ ተፈጽሟል። አገሩ ይሄ ባይሆን ግን ጩቤ ነበር የሚገደው፣ ቢላዋና ካራ ነበረ ማለት ነው የሚገደው ወይስ ሌላ ምን ይቀር ነበር? እግዚአብሔር ይቅር ይበለኝ ይሄን ስለተናገሩ። የቀረ በእኔ አመለካከት በእኔ ትርጉም አንድ የቀረ ነገር የለም። አገሩ የሕግ አገር ባይሆን፣ አገሩ ለንደን ባይሆን በእኔ አመለካከት ሁሉም ተፈጽሟል።
አድርጎ የሚሄድ ሰው፣ መስቀል አንዠርግጎ የሚሄድ ሰው፣ ቀሚስ ለብሶ የሚሄድ ሰው እንካችሁ ማርኩኝ ማለት ነው። አይደለም እንዴ? ምን ይቀራል? ምንም የለውም፣ ባዶ ነው። ምንም እንዲህ ቢገቡት ወገቡ እንኳ በጭብጥ የሚሞላ፣ በትህርምት የኖረ፣ ባዶ አካል ያለው፣ ኃይል የሌለው ደካማ መነኩሴ ነው። ያንን ይዞ ለዚህ አይነት መከራ ማብቃት ማለት እኔ እንደምተረጉመው ከሆነ ከእነዚያ ሰዎች በምንም አይነት አልለየውም። በምንም አይነት አልለየውም። በሀገራችንም እንዲህ ያለ ታሪክ ታይቶም ተሰምቶም ተደርጎም ተፈጥሮም አያውቅም። ክርስቲያን በክርስቲያን ላይ እንዲህ አድርጎ አያውቅም በምንም አይነት። ነገር ግን ክርስቲያንን ክርስቲያን የሚያሰኘው መጠመቁ ብቻ አይደለም። ከሐዋርያትም አንዱ ይሁዳ አብሮ ተቆጥሮ ነበር። መጠመቁ ብቻ ክርስቲያን ሊያሰኘው አይችልም። የሚሰራው ስራ ነው። እናንተም በምትሰሩት ስራ እውነተኛ ክርስትናችሁን አረጋግጣችኋል። ሳምንት ስመጣ እንደ መላእክት ግራና ቀኝ ተነጥፋችሁ በቤተ ክርስቲያን ዙሪያ ለአገልግሎትና ለጸሎት የሚመጡትን አባቶች፣ ወንድሞች፣ እናቶች፣ እህቶች እየተቀበላችሁ ስታስተናግዱ ሳያችሁ በእጅጉ ደስ አለኝ። ለደስታዬ ወሰን አልነበረውም። ከአዋቂዎች ጥበብን እግዚአብሔር ሰውሮ ቀምቶ ላለው ይሰጠዋል፣ ለሌለው ግን ያው ያለው ይወሰድበታል ስለተባለ ያንኑ ያለውን አምጥቶ ቀምቶ ለእናንተ እግዚአብሔር ስለሰጠ አምላኬን አመሰገንሁት። ስለዚህ ቅዱሳን ወጣቶችና ወንዶችና ሴቶች ወጣቶች፣ እነዚህ ቅዱሳን አባቶቻችሁና እናቶቻችሁ አቆይተው እዚህ ያደረሷትን ቤተክርስቲያን ጠብቁ። የእናንተ ነው ኃላፊነቱ። ልብ አድርጉ። እኛ ጥለነው ብንሸሽ አባ ግርማ አሟቸው ቤታቸው ቢተኙ ቀሩ ማለት ነው። ሌላውም እንደዚህ ቢሆን ቀሩ። ታዲያ ቤተክርስቲያን ልታስወስዷት ነው? አይደለም። ጠብቋት፣ የእናንተ ነው። ስልጣኑን ለሱ ተዉት። ስልጣነ ክህነቱን እሱ ሊሰጥ ይችላል። የመረጠውን መርጦ ለዚህ እሰጠዋለሁ፣ ለዚህ እሰጠዋለሁ ብሎ ሊሰጥ ይችላል። ሁሉ በእጁ ነው። ሁሉ በእጁ፣ ሁሉ በደጁ ነው። ሐዋርያትም ከእውቀት በላይ ከሽምግልና በላይ ነው ስልጣነ ክህነቱን ያገኙት። ስለዚህ ችግር የሌለበት አምላክ ነው። ጠብቁ ቤተ ክርስቲያን። አባቶችና ወንድሞች እህቶች፣ በተለይ አባቶችና ወንድሞች በእውነቱ እግዚአብሔር ለእናንተ የሰጠው ጸጋ ታላቅ ነው። እንዲህ ያለውን መከራ ሳታዩ ሁላችሁም ቤተ ክርስቲያን ጠብቃችሁ ይዛችሁ መከራ ሳታዩ እዚህ ደርሳችሁ ነበር። በእኛ በክፉዎች ዘመን ደርሳችሁ ብዙ መከራ ተቀበላችሁ። ስለዚህ አሁንም ይሄ መከራ እንደማይበግራችሁ አምናለሁ። ብዙ ታሪክ አሳልፋችኋል። ሀገራችሁ ስትወረር በጸሎትና በጦርነት አድናችኋታል። ከሌሎችም መናፍቃን ጠብቃችሁ አቆይታችኋታል። ስለዚህ አሁንም ከዚያ የበለጠ መከራ አይመጣምና በርቱ፣ አይዟችሁ። እግዚአብሔር ለእናንተ ያጎናጸፈውን ኃይልና በረከት ለእነዚህ ልጆች ጭምር እንዲያጎናጽፍ የእሱ ፈቃድ ይሁን። እናንተንም በያላችሁበት ያጽናችሁ። እግዚአብሔር ይባርክ፣ እግዚአብሔር ይቀድስ። በርቱ፣ አይዟችሁ።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን።